ሰላም ውድ ተመልካቾች፣ እንዴት ቆያችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ መጥቻለሁ። ገና ከርዕሱ እንዳያችሁት እንግዲህ ዛሬ የዛሬ 10 ዓመት አካባቢ ላይ አንድ ሰው የመከረኝን ምክር እና ደግሞ ያ ምክር እንዴት እንደጠቀመኝ፣ እንዴት እስከ ዛሬ ድረስ ያንን ነገር እንደምተገብር እና ለእናንተም ደግሞ ያንን ምክር ላካፍላችሁ ነው የመጣሁትኝ። እንግዲህ የዛሬ 10 ዓመት ከቤተሰቦቼ ጋር ኢትዮጵያ እያለሁ ከደብረ ዘይት ለመዝናናት ሄደን ከደብረ ዘይት ስንመለስ ነው ይሄንን ሰው ታክሲ ውስጥ ያገኘሁት። እና ታክሲ ውስጥ አግኝቼው እኔ መጽሐፍ እያነበብኩ ነበረ የምሄደው። በዛ ሰዓት እንግዲህ ልቦለድ ማንበብ ፋሽን ነበር እና በጣም ልቦለድ ማንበብ እወዳለሁ። እና ብቻ fiction ኑን እያነበብኩ በጣም ተመስጫለሁ። ከዛ ይሄ ሰው ያየኝና እስቲ መጽሐፉን ልየው ብሎ ይቀበለኛል። ከዛን ተቀበለኝና አየና okay መጽሐፍ ማንበብ ትወጃለሽ አለኝ። Yeah እወዳለሁ አልኩትኝ። ከዛ በኋላ መጽሐፍ ትጽፊያለሽ አለኝ። ከዛ well መጽሐፍ አልጽፍም፣ አይ አልጽፍም አልኩትኝ። ከዛን መጽሐፍ እኮ መጻፍ ትችያለሽ አለኝ። I was like እንዴት አልኩት። አሁኑኑ በቃ መጻፍ መጀመር ትችያለሽ። ከዛ አረ እኔ ለዛ በቂ የሆነ ነገር የለኝም አልኩትኝ። መጽሐፍ ለመጻፍ ግዴታ like የሆነ ደረጃ ላይ መድረስ የለብሽም። አሁን ለምሳሌ በየቀኑ የሚያጋጥሙሽን ነገሮች ብትጽፊ ወደፊት ደግሞ ጸሐፊ ለመሆን በጣም በር ይከፍትልሻል፣ የበለጠ ብዙ እውቀት እንዲኖርሽ ያደርግሻል አለኝ። ከዛ wow ብዬ እስከ ዛሬ የሰማሁት ነገር ስላልሆነ like መጽሐፍ ስለ መጻፍ ምናምን ጭራሽም አስቤ የማውቀው ነገር አልነበረም። ግን at least በየቀኑ የምታደርጊው ነገር ጻፊ የሚለው ሀሳብ ወደድኩትና ቤት ሄጄ ያው notebook ገዛው። ከዛ በኋላ note መጻፍ ጀመርኩ ማለት ነው። በየቀኑ ያጋጠሙኝን ነገሮች ጽፌ ማስቀመጥ ጀመርኩኝ። እና እንግዲህ ተማሪ ነኝ በዛ ሰዓት ላይ ይሄን ያህል የሚጻፍም ታሪክ የለኝም። እና በየቀኑ ትምህርት ቤት እንትና እንትና አለችኝ፣ እንደዚህ ስትለኝ እኔ ደግሞ እንደዚህ ያልኳት፣ በጣም boring ማለት ነው። እና አሁን ባየው ራሱ የምስቀው አይነት ጽሁፍ ነው በዛ ሰዓት የጻፍኩትኝ። ግን ምን ያህል የዛ ሰዓት የጀመርኩት habit አሁን ላለሁበት አሁን እስካሁን ድረስ እንዴት እንደጠቀመኝ ልነግራችሁ አልችልም። እና ያኔ የጀመርኩት journaling ይኸው አሁን almost 10 ዓመት ሆኖታል። በተቻለኝ አቅም ብዙ ጊዜ ጆርናል አደርጋለሁ ማለት ነው። ግዴታ ያው በየቀኑ መሆን የለበትም። በየቀኑ በየቀኑ የምናደርገው ነገር ሳይሆን የሆኑ special ነገሮች ሲኖሩ መጻፍ ያለባቸው ልንረሳቸው የማንፈልጋቸውን ነገሮች ጆርናል አድርገን እናስቀምጣለን ማለት ነው። እና ዛሬ የማወራችሁ ነገር ከሰው የሰማሁትን ወይ ደግሞ ያነበብኩትን ምናምን ነገር አይደለም። የምር በራሴ ህይወት ላይ ላለፉት 10 ዓመታት አድርጌው የተጠቀምኩትን ነገር ነው ዛሬ ማካፍላችሁ ማለት ነው። እና ይኸው እዚህ ፊት ለፊቴ እንደምታዩት ጆርናሌን ይኸው አምጥቼዋለሁ እና ይሄ አዲሱ ነው። በየጊዜው ማለት በየአመቱ አዲስ ጆርናል ገዛለሁ። ቢያልቅም ባያልቅም አዲስ ገዛለሁ። ምክንያቱም እያንዳንዱ አመት አዲስ የሆነ ነገር ይዞ እንደሚመጣ ተስፋ ስለማደርግ አዲስ አመት ላይ አዲስ ጆርናል ሁልጊዜ እገዛለሁ ማለት ነው። ግን ብዙ ጊዜ አያልቅም እና በጣም ብዙ ነው ያሉኝ። እያደግኩ እየተለወጥኩኝ በመጣሁ ቁጥር የምጽፋቸው ነገሮች የዛን ያህል improve እያደረጉ እንደሆነ ራሴ ይታወቀኛል ማለት ነው፣ የራሴኑ ጆርናሎች ሳነብ። ስለዚህ ዛሬ በአጭሩ ላወራችሁ የፈለግኩት ስለ journaling ጥቅም ነው። ማስታወሻ የመያዝ ጥቅም በጣም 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 በእውነት ነው የምላችሁ እጅግ በጣም የሚጠቅም ነገር ነው። At least አራት ምክንያቶችን ዛሬ ነግራችኋለሁ ለምን ጆርናል ማድረግ ጠቃሚ እንደሆነ። ሙሉ ቪዲዮን ተከታተሉት። By the way ለዚህ ቻናል ደግሞ አዲስ የሆናችሁ ካላችሁ subscribe አድርጋችሁ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። መልካም ቆይታ ይሆንላችሁ። እንግዲህ ማስታወሻ የመያዝ የመጀመሪያው ጥቅም ሁላችሁ እንደምትገምቱት ያው ለማስታወስ ነው። ብዙ ጊዜ አሁን ያለንበት ዘመን የሆነ ነገር ሲሰማን፣ የሆነ ነገር ስናይ፣ የሆነ ነገር ሲያጋጥመን ቶሎ ብለን ወደ social media ነው የምንሮጠው፣ ቶሎ ብለን post ለማድረግ ነው የምንቸኩለው። ግን በደብተራችን ላይ አንዳንድ የህይወታችንን አጋጣሚ ጽፎ ማስቀመጥ በጣም ጠቃሚ ነው። ምክንያቱም አባቶቻችንም እንደሚሉት በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል ይላሉ። ምክንያቱም በቃል የሆነ ነገር አስቡት እንግዲህ አሁን ለምሳሌ ምሳሌ ልስጣችሁና ስለ መጽሐፍ ቅዱስ አስቡ። እንግዲህ መጽሐፍ ቅዱስ በዓለማችን ላይ ያለ እስከ ዛሬ ድረስ the most influential book ነው እና አስቡት መጽሐፍ ቅዱስ በጽሁፍ የተቀመጠ ባይሆንና በቃል ከሰው ወደ ሰው የሚተላለፍ ቢሆን ኖሮ ምን ሊሆን እንደሚችል አስቡት። ግን በጽሁፍ ስለተቀመጠ ሰውም ብዙ ነገር አይጨምርበትም፣ እንዳለው ወደሚቀጥለው ትውልድ ይተላለፋል ማለት ነው። ልክ ጆርናል ስታደርጉም እንደዛ ነው። የጻፋችሁት ነገር በጣም በክብር ነው የሚቀመጠው። እናንተም ካለፋችሁ በኋላ ለቤተሰቦቻችሁም ይሁን ለልጆቻችሁ እንደ ቅርስ ነው ማለት ነው የተጻፈ ነገር። እንግዲህ የአናን ማስታወሻ ሁላችሁም የምታውቁት ሁላችሁም ያነበባችሁት መጽሐፍ ነው እና ያ መጽሐፍ ላይ አና በህይወቷ ላይ ያለፈችበት የነበረውን ነገር በጽሁፍ ስላስቀመጠች እስከ ዛሬ ድረስ የሚነበብ በጣም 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 ምርጥ የሆነ መጽሐፍ ነው። ግን መጽሐፏን እሷ መጽሐፍ እየጻፍኩ ነው ብላ አይደለም የጻፈችው። የሚገርማችሁ እሷ በየቀኑ የሚያጋጥማትን ነገር እንደ ማስታወሻ ነው ጽፋ ስታስቀምጥ የነበረው። ግን እስከ ዛሬ ድረስ የሚነበብ መጽሐፍ ነው ማለት ነው። ስለዚህ ማስታወሻ ስትጽፉ you never know, maybe ነገ ሰው የሚያነበው ነገር ሊሆን ይችላል። ነገ የአሁኑ generation ሳይሆን የሚቀጥለው generation የሚጠቀምበት ነገር ሊሆን ይችላል ማለት ነው የኛ experience። ስለዚህ special የሆኑ moment ኦቻችንን በተለይ ጽፈን ማስቀመጥ በጣም ጠቃሚ ነው። ሁለተኛው ነገር self confidence ኣችንን በጣም ይጨምራል። የሆነ ነገር ከጻፍን በኋላ መልሰን የጻፍነውን ነገር ራሱ ስናነበው wow ነው የምንለው። በዚህ አጋጣሚ እንድታውቁት የምፈልገው ነገር ሁላችንም የሚጻፍ ታሪክ አለን። ማንም ሰው ግዴታ famous መሆን የለብንም ወይም ደግሞ የሆነ ትልቅ ነገር ውስጥ የምናልፍ ሰዎች መሆን የለብንም። እያንዳንዱ ሰው የሚያልፍበት ታሪክ ራሱ ራሱን የቻለ ትልቅ ታሪክ ነው። ስለዚህ የሁላችንም ታሪክ ደግሞ matter ያደርጋል እና የኔ እንኳን የሚጻፍ ነገር የለኝም ምናምን ብለን እንዳናስብ ማለት ነው። ደግሞ ወደፊት ደግሞ የት እንደምንደርስ ራሱ አናውቅም። ስለዚህ መጻፍ አለብን ማለት ነው። እና ሁለተኛው ነገር self confidence ኣችንን በጣም ነው የምናዳብርበት። ስንጽፍ ስለ ራሳችን የበለጠ እያወቅን እንሄዳለን። በጣም የሚገርማችሁ ነገር አሁን ለምሳሌ ስለ ሰው የምታውቁት ያንን ሰው ስታዋሩት፣ ያንን ሰው ስታናግሩት ነው አይደለ? ልክ እንደዛው ማስታወሻ ስትጽፉ it's like ከራሳችሁ ጋር እንደ ማውራት ማለት ነው። እና የበለጠ ራሳችሁን ማወቅ የምትፈልጉ ከሆነ የቱ ጋ ነው ጠንካራ ጎኔ፣ የቱ ጋ ነው ደካማ ጎኔ፣ ምንድን ነው ማስተካከል ያለብኝ የሚለውን ለማወቅ የጻፋችሁትን ነገር ማንበብ ራሱ በጣም በቂ ነው። ምክንያቱም ስትጽፉ የልባችሁ ነገር ነው የምትጽፉት፣ የሆናችሁትን ያለፋችሁበትን ነገር ነው እና የምትጽፉት። በጣም self confidence ኣችንን self awareness ኣችንን እናሳድግበታለን። Note በመጻፍ፣ ማስታወሻ በመጻፍ ማለት ነው። እና ይሄ ሁለተኛው ነገር ነው። ሶስተኛው ነገር stress relief ነው። በጣም stress ኣችንን relief እናደርግበታለን። ማስታወሻ ማለት እንደ ጓደኛ እንደማለት ነው፣ ግን የተሻለ ጓደኛ። ምክንያቱም የነገራችሁትን ነገር ሄዶ ለሌላ ሰው አይነግርባችሁ። አንዳንድ ጊዜ ስትጨነቁ በጣም ብዙ ሀሳብ በጭንቅላታችን ውስጥ ሲመላለስ እና በቃ የምናደርገው ነገር ግራ ሲገባን፣ የሆነ ለምሳሌ ውሳኔ መወሰን ኖሮብን ያንን ውሳኔ የቱን ልወስን፣ ይሄ ይሻላል፣ ያ ይሻላል እያልን ውስጣችን የተለያዩ ሀሳቦች ሲመላለሱ እነሱን ሀሳቦች freely ብንጽፋቸው እየጻፍን አንዳንድ ጊዜ መልስ ራሱ እናገኛለን። ለጥያቄያችን መልስ ከራሳችን እየጻፍን እናገኛለን ማለት ነው። ስለዚህ stress የሆነብን ነገር፣ ያስጨነቀንን ነገር ከጭንቅላታችን አውጥተን ልክ ደብተር ላይ ወይም ወረቀት ላይ እንደማስቀመጥ ነው ማስታወሻ መያዝ ማለት ነው። እና በእርግጠኝነት እነዚህ የአእምሮ ሕክምና ባለሙያዎችም እንደዚህ stress የሆኑ depression ውስጥ ያሉ ሰዎችን ለእንደዚህ እንዲጽፉ ማስታወሻ እንዲይዙ ይመክራሉ ብዬ አስባለሁ። እርግጠኛ አይደለሁም፣ ግን እኔ በእውነት ነው የምላችሁ አሁን የተጨነኩበት ነገር ሲኖር ወይም ደግሞ ተስፋ የቆረጥኩበት ነገር ሲኖር ቶሎ ብዬ ወደ ደብተሬ ነው የምሄደው፣ ወደ ማስታወሻ ደብተሬ ነው የምሄደው እና የሚሰሙኝን ነገሮች ሀሳቦቼን freely የእነዛ ነገሮች ስጽፋቸው በጣም እንትን አገኛለሁ፣ relief አገኛለሁ ማለት ነው። እና በጣም ነው የምመክራችሁ። አሁን በህይወታችሁ ላይ በተለይ አስጨናቂ ሁኔታ ላይ እያለፋችሁ ያላችሁት ሰዎች ካላችሁ፣ ሁላችንም እንግዲህ ሁሌ ጥሩ ወቅት አይኖረንም። አንዳንድ አስጨናቂ ጊዜያቶች ይኖሩናል እና እነዛን ነገሮች በጽሁፍ ብናስቀምጥ በጣም stress ኣችንን ይቀንሱልናል ማለት ነው። አራተኛው ነገር ደግሞ ያው አመስጋኝ ነው የሚያደርገን ማስታወሻ ስንጽፍ። እኔ አንድ ልምድ አለኝ እንግዲህ ሁልጊዜ ልክ ማስታወሻ ለመጻፍ ስነሳ ከመጻፌ በፊት ከዛ በፊት የነበሩትን አንድ፣ ሁለት፣ ሶስት፣ አራት አነባለሁ ማለት ነው። እና እነሱን ካነበብኩ በኋላ ይሄኔ እንግዲህ መጀመሪያ ልጽፍ የመጣሁት በጣም የጨነቀኝን በጣም ያዘንኩበትን ነገር ልጽፍ መጥቻለሁ፣ እንግዲህ ላማርር ማለት ነው። እና ከዛ በፊት የጻፍኳቸውን ሶስት አራት ነገሮች ሳይ wow እላለሁ። እንዴ ይሄንንም አልፌዋለሁ እላለሁ። ይሄንንም ቀን አልፌዋለሁ እላለሁ። እንዴ ታዲያ ይሄንን ቀንማ ካለፍኩኝ ይሄማ በጣም ቀላል ነው። እንደውም አሁን መጻፍ ያለብኝ ዛሬ ስለገጠመኝ ነገር ሳይሆን እግዚአብሔርን ማመስገን ነው ያለብኝ እላለሁ። እና የጽሁፌን ርዕስ ሁሉ ያስቀይረኛል ከዛ በፊት የጻፍኳቸውን ሳነባቸው ማለት ነው። እና ደግሞ የዛሬ 3 ዓመት የዛሬ 4 ዓመት የጻፍኳቸውንማ ሳነብ በእውነት ነው የምላችሁ እንዴ እላለሁ፣ እግዚአብሔር ይሄንን ሁሉ ነገር አሳልፎኛል ወይ? ስለዚህ እግዚአብሔርን የማመስገኛ በጣም ትልቅ ርዕስ ነው የሚሰጠን ማስታወሻ ስንይዝ ማለት ነው። እኛ የሰው ልጆች በጣም ከሚገርሙ ባህሪያችን ውስጥ አንዱ ምንድን ነው? በጣም እንረሳለን። በጣም እንረሳለን። ያጋጠሙንን መልካም ነገሮች፣ የተደረጉልን መልካም ነገሮች እንረሳለን። ያለፍንበትንም መጥፎ ጊዜያቶች እንረሳለን እና እነዛን ጊዜያቶች ለማስታወስ ማስታወሻ መያዝ በጣም መልካም ነው። በእውነት ነው የምላችሁ፣ እግዚአብሔርን ታመሰግናላችሁ። በጣም እምነት ይሆንላችኋል። እና እኔ የዛሬ 3 ዓመት 4 ዓመት በጣም ተጨንቄ በቃ ተስፋ ቆርጬ ሰው የለኝም ምን የለኝም ምናምን ብዬ የጻፍኩበትን moment አይና አሁን ያለሁበትን ሳይ wow እላለሁ። እግዚአብሔር ያንን ካሳለፈኝ በእርግጠኝነት አሁን ያለሁበት ደግሞ ለእግዚአብሔር ቀላል ነው ብዬ እምነት ይጨምርልኛል ማለት ነው። እና ለእናንተም እንደዛው አሁን በተለይ በተለይ ደግሞ መጥፎ ሁኔታ ላይ እያለፋችሁ፣ ብዙ ችግር ውስጥ እያለፋችሁ፣ ሀዘን ውስጥ እያለፋችሁ ያላችሁ ያንን moment ጻፉት። ምክንያቱም ካለፋችሁት በኋላ መልሳችሁ ስታዩት እግዚአብሔርን የማመስገኛ ርዕስ ይሆናችኋል ማለት ነው። እና ብዙዎቻችን እራሳችንን ዝቅ አድርገን እናያለን። ለራሳችን ትንሽ ቦታ ነው የምንሰጠው፣ ግን አናውቅም ማናችን ምን ውስጥ እንደምናልፍ። እና በየቀኑ note መያዝ ማለት የራሳችንን biography እየጻፍን እንደማስቀመጥ ነው። ነገ አሁን ትልቅ ታሪክ ሰርተን ስለኛ ለመጻፍ የሆነ ሰው ቢነሳ notebook ካለን በጣም ቀላል ነው የሚሆነው ማለት ነው። በዚህ በዚህ ውስጥ አልፋ ነበረ፣ የሆነ ሰዓት ላይ እንደዚህ ተሰምቷት ነበረ፣ ከዛ እንደዚህ ሆነ እንዲህ ሆነ፣ መጨረሻ ላይ ግን እዚህ ደረጃ እዚህ ትልቅ ደረጃ ደረሰች። ስለዚህ ከእሷ ምንድን ነው የምንማረው እንባላለን። ስለዚህ ለታሪክ የሚቀመጥ ነገር ነው። ልጆቻችን ያንን ሲያነቡት እንግዲህ አስቡት። እኔ አሁን እንደዚ አይነት ሀሳብ አለኝ ወደፊት የጻፍኳቸውን note ኦች maybe ለልጆቼ እንዲያነቡት ማድረግ እፈልጋለሁ። ምክንያቱም ብዙ ጊዜ የሚገጥሙን ነገሮች የተለያዩ ነገሮች አሉ። ችግሮቻችን ተመሳሳይ ናቸው፣ አይነታቸውና ግዝፈታቸው ይለያያል እንጂ ብዙዎቻችን በተመሳሳይ ነገር ውስጥ ነው የምናልፈው እና በዛ ሰዓት እንዴት እንዳለፍኩት ያንን ቢያነቡ ብዙ ትምህርት ያገኙበታል ብዬ አስባለሁ። እና በዛ የተነሳ note መጻፍ እጅግ በጣም important ነው። ከራሴ ህይወት እንግዲህ ያጋጠመኝን የተመከርኩትንና ያደረግኩትን የተጠቀምኩበትን ነገር ነው ዛሬ ያካፈልኳችሁ። Note የምትይዙ ካላችሁ ምን አይነት note ኦችን እንደምትይዙ ብታካፍሉኝ ደስ ይለኛል። እንግዲህ የተለያዩ note አይነቶች አሉ። እኔ እያወራሁ የነበርኩት ያው የሚገጥሙንን ነገሮች በተለይ ደግሞ experience ኦቻችንን እንድንጽፍ ነው እኔ እየመከርኩ ያለሁት። ግን የተለያዩ የ journaling አይነቶች አሉ። Fitness journal አለ። Spiritual የሆነ ጉዟችንን የምንጽፍበት አለ። አሁን ለምሳሌ ይሄ specific የሆነው ይሄ የኔ ጆርናል፣ ይሄ ማስታወሻ ደብተሬ 1000 prayers ይላል እና almost የጸሎት እንደ ጸሎት ደብተር ማለት ነው። እና እኔ ያው የተለያዩ ነገሮችን ጽፍበታለሁ፣ ግን አሁን specifically አሁን ይሄኛው እዚህ ውስጥ ያለው እንደምታዩት ጥቅሶች ምናምንም አሉት እና የጸሎት ደብተር እንደማለት ነው። እና ይሄን ይመስላል የኔ። እናንተ ግን ምንድን ነው ምን አይነት የተለየ experience አላችሁ? እነሱን ብታካፍሉኝ ደስ ይለኛል። ሙሉ ቪዲዮን እስከ መጨረሻ ስለተከታተላችሁ በጣም በጣም አድርጌ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ሰላም ቆዩ።